በህዝብ ማዕበል የሚባለው ለምን እንደጠየቃችሁኝም አይገባኝም። በገፍ ሰው አስገብተን human wave የሚባለው ባይዘው የአንደኛ ዓለም ጦርነት ላይ ሁሉም የሚጠቀሙበት የነበረ ነው። በገፍ ሰው ታስገባና የሚያልቀው አልቆ በተኩስ ለማባከን ሲባል ሰው ተኩስ ላለማባከን ሲባል ሰው የምታባክንበት ውጊያ ነበር። ይሄ ወጣት የትግራይ ወጣት ከትምህርት ገበታው ተፈናቅሎ ከዩኒቨርሲቲ ከስራው ሐኪሞች ሳይቀር ክላሽ አንጠልጥለው ለትግራይ ነጻነት የሚዋደቁለት ሁኔታ ነው ያለው።
ጤና ይስጥልኝ። የዜና ማዕከል ነው። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። የትህነግ ሚስጥራዊ ሰነድ ተጋለጠ። በምዕራብ ግንባር ሸረሪና ነጭ ድንጋይ በረከት በተደረገ ጦርነት የሀገር መከላከያ ሰራዊት የትህነግን ተጨማሪ አምስት ምሽጎች ሰብሮ ተቆጣጠረ። ያልታወቁ የጀነራል ምግበይ ኃይለ ሚስጥሮች ተጋለጡ። የትህነግ ሚስጥራዊ ሰነድ ተጋለጠ። ስሙ በአሸባሪነት መዝገብ በቀይ የተጻፈው በተደጋጋሚ ጦርነት ቢያስነሳም በተደጋጋሚ የሽንፈት ጽዋ እየቀመሰ አሁንም ግን ከሴራ አልታቀበም። ኢትዮጵያ ስትፈርስ፣ ኢትዮጵያ ስትበተን ምዕራባውያን አልጋ ላይ ተኝቶ ያየው ቅዠት ነው። ትህነግ አሁንም መቃብሩን እየቆፈረም በሆነ ያዋጣኛል ያላቸውን የሴራ እቅዶች እያወጣ እንዳለ ትናንት ማምሻውን በወጣ ሚስጥራዊ ሰነድ ተጋልጧል። ስለ ኢትዮጵያዊነት ዘፈንን ይዘህ ገደል ትገባለህ ሲል በአማራ ኤሊቶች ላይ ሲያፌዝ የነበረውን የትህነጉ አፈቀላጤ ጌታቸው ረዳ ከአማራ ጋር ሂሳብ እናወራርዳለን በሚል መሰረት የለሽ ጽንሰ ሀሳብ ትህነግ በወረራ በያዛቸው ቦታዎች ላይ ንጹሐንን ሲያሰቃዩና ሲገድሉ ልጃገረዶችን ሲደፍሩ ከቆዩ በኋላ ዛሬ ላይ አማራን መሰረት ያደረገ ስትራቴጂ ማውጣቱ ብዙዎችን ያስገረመ ጉዳይ ሆኗል። ትህነግ ሰላም እንደማይፈልግና አማራን እንዴት እንደ ጠላት ፈርጆ ሲያበቃ አሁን ወዳጅ መስሎ ለመበተን እየሰራ ይገኛል። ይህንን ለማረጋገጥ ሁለት ነገሮችን በንጽጽር ማየት በቂ ሆኖ እናገኘዋለን። የትህነጉ አፈቀላጤ ጌታቸው ረዳ ከሰሞኑ በአንድ ራስ ሁለት ምላስ ሆኖ በሰጠው መግለጫ ዞሮ ዞሮ ትግራይ የአማራ ጎረቤት ሆኖ ነው የሚኖረው ማለቱ ለስትራቴጂ የተሰነዘረ ቃል እንደሆነ መረዳት ይቻላል። ለዚህ ስትራቴጂ ማስፈጸሚያ ይሆን ዘንድ ነጭ ውሸት የሚያመርቱ ነጭ ጋዜጠኞች እንዲሁም ኢትዮጵያዊ ጋዜጠኞችን አዘጋጅቷል። ከሰሞኑ እንኳን የበፊት የኢሳት ጋዜጠኛ የነበረው ሲሳይ ንጉሴ ትህነግ በተለይ በአማራ ክልል በነበረበት ወቅት የሰራቸውን ግፎች እያወቀ ህወሓት 4 ኪሎ ገብቶ ባየነው አሉኝ የአማራ ወጣቶች ማለቱ የትህነግን ስትራቴጂ ለማፋጠን ነው የሚሉ አስተያየት ሰጪዎችም አሉ። በተጨባጭ መሳሪያ የሚያቀርቡለት ኃይሎች መኖራቸውን ማመኑን ሌላው በሰነዱ የተረጋገጠ ጉዳይ ነው። በሀገራችን የተለያዩ ክልሎች የሚንቀሳቀሱ አማጽያንና ሽብርተኞችን በተለይ ከሸኔ ጋር እንዴት እንደሚደግፍ፣ የእርዳታ ድርጅቶችን እንዴት አግባብቶ የእርዳታ ቁሳቁስ እንዳይነፍጉት እያደረገ እንዳለና እንደሚያደርግ አስቀምጧል። የትግራይ ወጣቶችን የማይቀርና የመጨረሻ ድል ነው እያለ እያምታታና እያታለለ ለጦርነት አሰልፎ እንደሚማግድ የአፍሪካ ህብረት አደራዳሪነት ምንም ትርጉም ስለሌለው መንግስት ሰላም አይፈልጉም ብሎ እያሳጣን ስለሆነ ከዚህ ወቀሳ ለማምለጥ እንጂ ዋናው ግባቸው በመላ አገሪቱ የሚገኙ አኩራፊዎችን በማበራከት መንግስትን መገልበጥ እንጂ በድርድር ሰላም ይመጣል ብለው እንደማያምኑ ከተገለጹት ዋና ዋናዎቹ ናቸው። በምዕራብ ግንባር ሸረሪና ነጭ ድንጋይ በረከት በተደረገ ጦርነት የሀገር መከላከያ ሰራዊት የትህነግን ተጨማሪ አምስት ምሽጎች ሰብሮ ተቆጣጠረ። በተከዜ ወንዝ ዳርቻ በተካሄደው በዚሁ ጦርነት ከመከላከያ ሰራዊቱ ጥይት የተረፈው ታጣቂ ወደ ኋላ ሲሸሽ ድልድዩን ሰብሮታልና ተከዜን ለማቋረጥ ሲሞክሩ በውሃው መወሰዳቸውም ለዋናው ስቱዲዮ ከግንባር ባደረሱ ምንጮች ታውቋል። በሱዳን የሚገኙ የትህነግ ታጣቂዎችና አመራሮች ተከዜ የተፋቸውን አስክሬን እየሰበሰቡ እንደሆነም ታውቋል። በዚህም ቀደም ሲል እንዳደረጉት ወራሪዎቹን ተገለው ወንዝ ውስጥ የተጣሉ ንጹሐን በማለት ሊጠቀምባቸው መሆኑ ተገምቷል። የትህነግ ታጣቂዎች ሲሸሹ ያንጠባጠቧቸው መገናኛዎችም ተይዘዋል። በሌላ ዜና ያልታወቁ የጀነራል ምግበይ ኃይለ ሚስጥሮች ተጋለጡ። ትህነግ ስልጣን ከመያዙ በፊት ታጋይ የነበረ ሲሆን በጡረታ እስከተገለለ ድረስ በርካታ የግፍ ስራዎችን ሲሰራ እንደነበር ከቅርብ ምንጮች አፈትልከው የወጡ ማስረጃዎች ያመላክታሉ። በጡረታ ከተገለለ በኋላ ጀነራል ምግበይ በበርካታ ህገወጥ የንግድ ስራዎች ላይ ተሰማርቶ የነበረው በዚህም ከፍተኛ ባለሀብት ለመሆን በቅቷል። አዲስ አበባና መቀሌ በርካታ ህንፃዎችንም ሰርቷል። አውቃለሁና አለው ባዩ እንዲሁም ደረቅ ባህሪ ያለው ጀነራል ምግበይ ትህነግን ለማስደሰት የማይፈነቅለው ድንጋይ አልነበረም። ትህነግም በበርካታ ህገወጥ ስራዎች ላይ ፊት አውራሪ አድርጎ አሰልፎታል። ሁሉንም ነገር ወደፊት እንጂ ቆም ብሎ ማሰብና ማገናዘብ የማይችለው ጀነራል ምግበይ የትህነግ ታጣቂዎች በአማራና በአፋር ክልል ወረራ እንዲፈጽሙ በማደራጀት ወንጀል ተሳትፏል። በአሸባሪ ቡድን ፍቅር የነደደው ጀነራል ምግበይ ነገሮችን በድርድር ሳይሆን በኃይል የመፍታት የሚለውን የትህነግን መርህ ተከትሎት በራሱም በሀገርም ከፍተኛ ኪሳራ አድርሷል።
ጀነራል ምግበይ ኃይሌ ከመከላከያ ሰራዊት በጡረታ ከተሰናበተ በኋላ ወደ ትግራይ ክልል በመሄድ ለ2010 ክረምት ጀምሮ የትግራይ ወጣቶችን በመመልመልና በማሰልጠን የክልሉን የጸጥታ መዋቅር በልዩ ኃይል፣ በኮማንዶ፣ በዞባዊ ሚሊሻና በፖሊስ በማደራጀት ከፍተኛ አስተዋጽኦ ሲያደርግ ነበር። መንግስት ከትግራይ ክልል መውጣቱን ተከትሎ ጀነራል ምግበይ አንድ army በማቋቋም ወደ ምዕራብ አቅጣጫ በመሄድ በማይጸምሪ፣ አዳርቃይና ወቀን አካባቢ ጦርነት ሲያካሂድ ቆይቷል። ጀነራል ምግበይ ከሙያ ስነ ምግባር ባፈነገጠ መልኩ ህገወጥ ሀብቶችን አካብቷል። ላብነትም በአዲስ አበባ ቦሌ ክፍለ ከተማ ሰና ሬስቶራንት ኤድና ሞል ጥግ ያለው ህንፃ፣ በመቀሌም በተመሳሳይ ህንፃዎች እንዳሉት ታውቋል። ጀነራሉ በዚህ ብቻ አያበቃም። በሽሬ ከተማ እንደ አቡጋና መውጫ አካባቢ ሰፊ መሬት ዘርፏል። እንዲሁም በውጭ ሀገር ዱባይና አትላንታ መኖሪያ ቤት እንዳለው ታውቋል። ያደቆነ ሰይጣን ሳያቀስ አይለቅም እንደሚባለው ከዚህ ሁሉ የዝርፊያ የሴሰኝነት ተግባሩ እንዲሁም የትህነግ ፍቅሩ ስላልወጣበት በሰሜን እዝ በተደረገ ኦፕሬሽን ቀጥተኛ ተሳታፊ ነበር። ጀነራል ምግበይ አሁንም በኮማንድ ፖስት አባልና በምዕራብ ግንባር አዛዥ በመሆን ሽሬ አካባቢ በመሆን ታጣቂውን እየመራና ለሶስተኛ ጊዜ ህወሓት የከፈተውን ጦርነት ተከትሎ በምዕራብ ግንባር ያለውን ታጣቂ በመከታተል መመሪያዎችን በመስጠት ላይ ይገኛል። ቻናሉን subscribe በማድረግ ቤተሰብ ሁኑ። ሰናይ ጊዜ።